بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። السلام عليكم ورحمة الله وبركاته። إن شاء الله تعالى ጥያቄዎቻችሁን ለማብራራት እሞክራለሁ። الله أعلم። እህታችን ባለትዳር ነኝ ትላለች። ከባልተቤቴ ጋር ከተጋባን 10 ዓመታችን ነው ትላለች። በላይ ሆኖናል ነው የምትለው። ጸባዩ እየተቀያየረ አስቸግሮኛል ትላለች። ተቀይሮ ነይ ቶሎም አይለኝም። በአጠቃላይ ሚስት መሆኔንም የረሳኝ ይመስለኛል ትላለች። ነይ ቶሎም አይለኝም፣ ሚስት መሆኔንም ረስቶኛል ይመስለኛል ኡስታዜ ትላለች። አማኞች ፈተና ከባድ ነው። ኤናም ሀያ አለኝ፣ ጥሩ ሴት ነኝ፣ ዝሙተኛ አይደለሁም። ስልክ አይደውልልኝም፣ አይጠይቀኝም። እኔ ሱብሓነላህ ውሃ ያጣ ጽጌሬዳ ነኝ ትላለች። ውሃ ያጣ ጽጌሬዳ ወይም ደግሞ አታክልት አበባ ነኝ። ስለዚህ ከባሌ ፍቅር አጥቻለሁኝ፣ ጠውልግ ያለው እኔም ባለመጠየቁ ለእኔ ፍቅር ባለመስጠቱ ልክ ጽጌሬዳ ውሃ ያጣ ጽጌሬዳ ሆኛለሁ ማለት ጠውልግ ያለሁኝ በጣም ተሰምቶኛል ነው የምትለው። የባልነት መስፈርቱን አላሟላም። እህታችን እንግዲህ ወሒ ቢኖር ኖሮ የኔን ጽዳትና መልካምነት በወሒ ያረጋግጥልኝ ነበር ትላለች እንደ ዒሻ። الله أعلم። እንግዲህ ራስሽን ተዝኪያ ያደረግሽ فلا تزكوا أنفسكم إن الله يعلم بمن اتقى። እሺ እህታችን على كل حال አላህ እንዳልሽው ያድርግሽ፣ ንጹህ ሴት ያድርግሽ፣ መልካም ሴት ያድርግሽ። መልካም ስለመሆንሽ ራስሽ እየመሰከርሽ ነው፣ ራስሽ እየተናገርሽ ነው። ولكن ይህን የጠየቅኩት አላህ ከሐቅ አያፍርም፣ إن الله لا يستحيي عن الحق ግዴታ ሆኖብኝ ነው ትላለች እህታችን። እንግዲህ ባልሽ እንዲመለከትሽ፣ ፍቅር እንዲሰጥሽ፣ ሐቅሽን እንዲወጣ አላህን እንጠይቀዋለን፣ እንመክረዋለን። አላህ ስብሓነሁ ወተዓላ ሐቅሽን እንዲወጣ የጠወለግሽውን እንደገና እንድታብቢ እንዲንከባከብሽ ፍቅር እንዲሰጥሽ ያድርግልሽ። እማይሆንሽ ከሆነ ደግሞ የተሻለውን ይስጥሽ። ወኢየተፈረቃ ዩግኒሁም አላህ። አዎ ይሄ ከሆነ እህቴ አንቺ እንደ አበባ ከጠወለግሽ ሐቅሽን ካልተወጣ የማይጠይቅሽ ከሆነ የማይደውልሽ ከሆነ ሚስት የማይልሽ ከሆነ ወጀበ ዐለይኪ አንተ ሰአሊ ጠላቅ፣ ጠላቅ ጠይቀሽ አንቺ ዓፊፋ ነኝ፣ ንጹህ ነኝ፣ ጥሩ ሴት ነኝ፣ መልካም ሴት ነኝ፣ ወሒ ቢወርድ ኖሮ ያጸዳኛል እያልሽ ነው። ስለ ራስሽ እየመሰከርሽ ነው። ስለዚህ አንቺ ደግሞ إن الطيبين للطيبات ነው፣ መልካምን ከመልካም ነውና አታጭም። አላህ ይወፍቅሽ። አላህ ስብሓነሁ ወተዓላ ለአንቺ መልካም ባል ከሆነ ያቅርብልሽ፣ ያስማማችሁ፣ አብሮ ያኖራችሁ። ለእሱ የምትሆኚ ከሆነ ለአንቺ የሚሆንሽ ከሆነ እማትኳኑ ከሆነ ደግሞ አላህ ስብሓነሁ ወተዓላ መልካሙን ነገር ይምረጥላችሁ። ስለዚህ ወይ ፍቅር ይስጥሽ ወይም ደግሞ ጦላቅ ጠይቀሽ አላህ ስብሓነሁ ወተዓላ የረዘቀሽን የአላህ አውሊያዎች ሞልተዋልና ወሊላሂ ጅኑዱ ሰማዋት ወልአርድ ነው፣ ፈልጊ ነው የምንልሽ። ወላሁ ተዓላ አዕለም። እህታችን ሶላት ስሰግድ አይኔን ስጨፍን ኩሹዕ ይመጣልኛል፣ አይኔን ስገልጽ እወሳወሳለሁ ትላለች። አይንን መጨፈን በሶላት ላይ ያለ ምክንያት ክልክል ነው። ይሄ የመጁሶችና የይሁዳዎች ተግባር ነው። ያለ ምክንያት ነገር ግን የሚወሰውስ ነገር ካለ፣ ልጆች ካሉ፣ የተለያዩ ወስዋስ ነገር ካለ አይንን መጨፈኑ ችግር የለውም፣ ችግር የለውም። ዑለማዎች ግን መክሩህ ነው ይላል አይን መጨፈኑ። ያኒ ሀዛ ተሸቡሁን ቢልዒባደቲ አልመጁስ ወልየሁድ ይላል። ያለ ምክንያት ከሆነ ክልክል ነው። ምክንያት ካለው ግን አይን የሚያስጨፍን ነገር አጅነቢ ሴት ካለች በፊት ለፊት ወይም ደግሞ ህፃን ልጆች ወይም ወሰውስ ነገር መጥፎ ነገር ካለ መጨፈኑ ምንም ችግር የለም። አንዲት እህታችን ባልተቤቴ ሂጃብ የምትለብሺው ስለማታምሪ ነው አለኝ። ስለዚህ እኔ አሁን በሱ ተናድጄ ልብሴን ሂጃቤን አውልቄ ፊቴን ገልጬ ብሄድ ማነው ወንጀለኛው ትላለች። ሱብሓነላህ፣ እንደዚህ አይነት ደዩስ የሆኑ ወንዶች አሉ። አላ ኩሊ ሓል አንቺ መሸፈንሽ ዋጅብ ነው። አላህ ነው ያዘዘሽ፣ ዒባዳ ነው። ለሱ ብለሽ መገለጥ የለብሽም። ማታምሪ ከሆነ ይፍታሽ። አዎ ለሱ ብለሽ ወንጀል መስራት የለብሽም። የአንቺ መሸፈን አላወቀውም እንጂ ሚስቱ ከአይን ዝሙት ከአካልም ዝሙት እየተሰተርሽለት እየተጠበቅሽለት ጥብቅ ሴት እየሆንሽ እንደሆን አላወቀውም። ጃሂል ነው፣ አለማወቁ ነው፣ ደዩስ ነውም ደግሞ። ስለዚህ ለሱ ብለሽ ማዕሲያ መስራት የለብሽም። ሂጃብ ዋጅብ ነው። አላህ ስብሓነሁ ወተዓላ ነው ግዴታ ያደረገው። የመሸፈን ግዴታ አለብሽ። ያ አዩሃ ነቢዩ ቁል ሊአዝዋጅከ ወበናቲከ ዩድኒን፣ ተሸፈኝ ተብለሻል። ሌላው መሬትን በተመለከተ ሽያጭን በተመለከተ መሬት ሲኮናተሩ ገንዘብ ይሰጣሉ። ከዛ በኋላ አርሰው እኩል ያካፍሉና ሲለቁ ግን ብሩን ያኔ ምንድን ነው ብሩ? ቀብዲ ነው ወይም ደግሞ ጉቦ ነው ወይም መያዦ ነው? አናውቅም። መያዦ ከሆነ ብሩ ለባለም መሬቱ የሚሰጠው ገንዘብ መያዦ ከሆነ ችግር የለውም፣ መጨረሻ ላይ ይመለስለት ከሆነ። ወላኪን ሸርጡ ምንድን ነው? ለምንድን ነው ብሩ የሚቀመጠው? ይህንን መግለጽ ነበረባቸው። ተገዝቶ የተቀመጠ ቤት ወይም ቦታ ዘካ ይወጅበታል ወይ? ለንግድ ከሆነ ይወጅበታል፣ ለንግድ ካልሆነ አይወጅበትም። ከ7 ዓመት በፊት ብር የምታስቀምጥልኝ ሴትዮ ነበረች እና 119,000 ሰጠችኝ ከነወለዱ እና ያ ብር ጠፍቷል። አሁን ምን ማድረግ አለብኝ ትላለች። ኸላስ ተውበት አድርጊ፣ ቱቢ ኢለላህ፣ ካሁን በኋላ ወለድ እንዳትበይ። ኸላስ ካሁን በኋላ ተውበት አድርጊ። ዘካ ደግሞ የተቀመጠበት ጊዜ አይተሽ ማውጣት ነው። አይ አልተቀመጠም ብዙ አመት አልሞላውም ካልሽ ደግሞ ኸላስ ገንዘቡ ገንዘብሽ ነው። ሪባውንም በልተሽዋል፣ አጥፍተሽዋል፣ ምንም የሚባል ነገር የለም። ተውበት አድርጊ፣ ካሁን በኋላ ሪባም እንዳትበይ ነው። ዘካም አውጪ ነው። ሙብተዲዖች ወይም ደግሞ የብድዓ ሰዎች ጋር አላሁ መውጁዱን ቢላ መካን ቁቡርዮች ጋር ተባብሮ መስጂድ መስራትና ጥሩ ስራ መስራት ወይም ደግሞ ኸይር ስራ መስራት እንዴት ይታያል ነው? አይቻልም፣ አይቻልም። የቢድዓ ሰዎች፣ የሽርክ ሰዎች፣ አዳኡላህ የሆኑ ሰዎች ጋር መልካም ስራ ሳይሆን የምትሰራው መጥፎ ስራ ነው የምትተባበረው። አዎ እነሱ ካፊር እያሉክ፣ እነሱ ሙሽሪክ እያሉክ፣ ውሃብያ እያሉክ ከእነሱ ጋር ኸይር ስራ እሰራለሁ ብለክ ማለት ይሄ ተገቢ አይደለም በፍጹም። ሙብተዲዖችን በምንም ተአምር ከእነሱ ጋር ተባብረን መልካም ስራ ልንሰራ አይገባንም። ወንድማችን ባለትዳር ነኝ ይላል። ይሄ ሙሂም የሆነ ጥያቄ ነው እና ባልተቤቴ ግንኙነት ስጠይቃት ያመኛል እያለች እምቢ ትላለች። ያመኛል እያለች እምቢ ትላለች እና ግራ ገባኝ፣ ምን ማድረግ አለብኝ ነው። መጀመሪያ እንላለን ለእንዲህ አይነት ሴቶች በአጠቃላይ ያገባሽው ሰውዬ ወንድምሽ ነው ወይ? እንደ ወንድምሽ አቅፎሽ እንዲተኛ ነው ወይ የምትፈልጊው? ወንድም ራሱ አቅፎ አይተኛም። ጋብቻ ስታገቢ ምን ምን ሊያደርግሽ ነው ትዳርን የመሰረትሽው? ያመኛል፣ ያ ሌላ ጉዳይ ነው እንጂ ባልሽን ያመኛል እያልሽ እየከለከልሽ ባልሽ ዝሙት ላይ የሚወርቅበት ምክንያት የለም። በማያምሽ መልኩ ማስተናገድ ነው። አለዛ ደግሞ ባልሽ ሌላ ሴት እንዲያገባ መጃሉን መክፈት ነው። የማያማትን የባልሽን ፍላጎት የምታስተናግደውን ሴት እንጂ አጠገቡ ተኝተሽ የተገባሽበት ዓላማ ዋናው ግቡ ግንኙነት ነው። ግንኙነትን ያመኛል እንደዚህ ነው እያልሽ እምቢ ካልሽ፣ ያመኛል እያልሽ ከዘጋሽ፣ ያመኛል እያልሽ እሱን ከሻህዋ ካገርሽው ወዴት ይሄድ? ዝሙት ይስራ። ስለዚህ ወንድማችን እንልሃለን የሚቻልበት መንገድ ካለ ተስማምታችሁ በስምምነት መጠቀም አለባችሁ። እሷን በማትጎዳበት መልኩ አንተም በምትጠቀምበት መልኩ። የማይቻቻልና የማይሆን ከሆነ ያው ሌላ ሴት እንድታገባ መፍቀድ አለባት። ሌላ ሴት እንድታገባ ትፍቀድልህ። ምክንያቱም የጋብቻ ዋናው ነገር መሰረቱ ምንድን ነው? አንድ ሰው ራሱን ከዝሙት ለመጠበቅ ከሻህዋውን ሚስቱ ላይ ለማሳረፍ ነው። ይሄ ነገር ባልተሟላበት ደግሞ ልጅም ኑሮም ትዳርም አይታሰብም። ስለዚህ እህታችን የገባችበት የትዳር ህይወት ይሄንን ሁሉ ያሟላ እንደሆነ ማወቅ አለባት። የማታውቅ ከሆነ እንድትማር ማድረግ ነው። የማታውቅ ከሆነ አለዛ መፍቀድ አለባት ሌላ ሴት እንድታገባ ነው። ወላሁ ተዓላ አለም ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሐቢሂ አጅመዒን። ምንድን ነው ብርቁ? ቀብዲ ነው ወይም ደግሞ ጉቦ ነው ወይም መያዦ ነው? አናውቅም። የወንድማችን ጥያቄ እኔ መጀመሪያ ሙስሊም ነበርኩኝ ይላል። ከዛ ሙርተድ ሆንኩኝ። ወደ ሳውዲ ስመጣ ግን ወንድሞቼና ቤተሰቦቼ ሲልኩኝ በቃ ሙስሊም ነህ ዝም ብለህ ሂድ አሉኝ። ሸሃዳ አልያዝኩም እና እስልምናዬ እንዴት ይታያል የሚል ጥያቄ ነው። ወንድማችን መጀመሪያ ሙስሊም ነህ ላቡድ፣ ከዛ በኋላ ከፈርክ፣ ተውበት አድርገህ ሸሃዳ አድርገህ ተውበት አድርገህ እንደገና ገብተህ ከሆነ ሙስሊም ነህ። ነገር ግን አንተ ሳታምንበት ቤተሰቦች ሙስሊም ነህ ስላሉህ ብቻ ዝም ብለህ እንደሆነ ያለው እስካሁን ድረስ አንተ ሙስሊም አይደለም። ማሰግድ ማጾምም ማሰግድ ማጾም ከሆነ ዝም ብለህ በዛው በሙርተድነት ሐል እስካለህ ድረስ ሙርተድ ነህ። لازم تتوب إلى الله وتشهد أن لا إله إلا الله وتدخل في الإسلام። إما በራስህ ቶብተህ መጀመሪያ ሙርተድ የሆንኩት ጥፋት ነበረ፣ አሁን ተመልሻለሁ ብለህ ሶላት እየሰገድክ እየጾምክ እስላማዊ ተግባራቶችን እየተገበርክ ሳለክ እኛ ቶብተሃል ገብተሃል ወደ እስልምና ነው የምለው። في ظاهر ውስጥህን አንተ ታውቃለህ። ስለዚህ ይሄ ይመስላል ያንተ ሁኔታ ማለት ነው። መጀመሪያ ሙርተድ ሆነሃል፣ ቶብተሃል፣ ገብተሃል፣ እየሰገድክ እየጾምክ ከሆነ ሙስሊም ነህ። አይ እንደሱ ስላሉ ብቻ ዝም ብዬ መጣሁ በቃ እኔም በዛው በሙርተድነቱ ሐል ላይ ነኝ ያለሁት ካልክ توب إلى الله واشهد أن لا إله إلا الله وأن محمد رسول الله። ከዛ በኋላ እስልምናህን ቀጥል። ሌላው ጥያቄ በልጅነቴ እያለው አባቴ ቁርአን ቅራ ብሎ ሰደደኝ። እየቀራሁ እያለ አባቴ ሞተ። አባቴ ግን ወስያ ተናግሯል፣ ቁርአን እንዲቀራ ቁርአንን ካቋረጠ አላህ ስብሓነሁ ወተዓላ ዱንያውንም እንዳይባርክለት ብሎ ተራግሟል። አሁን ዱንያ እየሰራሁ ነው፣ ነገር ግን ደስተኛ አይደለሁም ቂራአቴን ስላቋረጥኩኝ። ይህ ነገር እንዴት ይታያል ነው? ይህ ነዓም አባትህ ወስያ ብሏል፣ ቅራ ብሎሃል፣ ተማር ብሎሃል፣ ዲንህን እወቅ ብሎሃል። ወሊላሂ አልሐምድ። አሁን ደግሞ ዱንያውንም እየሰራህ መማር ትችላለህ። ዱንያውንም እየሰራህ ዒልምንም መማር ትችላለህ። ያኒ መጃሉ አለ፣ social media አለ። ስለዚህ የአንተ ድክመት ካልሆነ በስተቀር ሁለቱንም ማስኬድ ትችላለህ፣ ዲንህንም ቂራአትህንም ዱንያህንም። ስለዚህ የአባትህን ወስያ አክብር፣ ተማር። እጅህ ላይ ነው ያለው፣ እጅህ ላይ ነው ያለው። መማር ትችላለህ፣ መቅራት ትችላለህ። ሁሉ ነገር በእጅህ ነው። አንዲትም የሚከብድ ነገር የለም። ስለዚህ ሁለቱንም የማድረግ መብት አለክ፣ ጊዜው አለክ፣ ተመቻችቶልሃል። እጅህ ላይ ነው። ተማር፣ ህይወትክ ይረጋጋል፣ ህይወትክ ይስተካከላል። የአባትህንም ወስያ ትሞላለክ። من أولاد الصالحين ሆነክ ዱዓ ታደርግለታለህ። إذا مات ابن آدم انقطع عمله إلا ثلاثة። ከዛ ውስጥ ምንድነው? الولد الصالح ተመቻችቶልሃል፣ እጅህ ላይ ነው። ተማር፣ ህይወትክ ይረጋጋል፣ ህይወትክ ይስተካከላል። የአባትህንም ወስያ ትሞላለክ። من أولاد الصالحين ሆነክ ዱዓ ታደርግለታለህ። إذا مات ابن آدم انقطع عمله إلا ثلاثة። ከዛ ውስጥ ምንድነው? الولد الصالح يدعو له፣ እንደዚህ እንድትሆንለት ነው እሱ ያለው። ሌላው ጥያቄ በኦዲዮ የተጠየቀ ነው። ፎቶግራፍን በተመለከተ እና ቪዲዮን በተመለከተ ነው። ፎቶግራፍን በተመለከተ ባለፈው ተነጋግረናል። ፎቶ ሐራም ነው إلا للضرورة ብለናል። ቪዲዮን በተመለከተ ያልተቀበሉ ዑለማዎች አሉ፣ የተቀበሉ ዑለማዎች አሉ። ኺላፍ አለው። ولكن على الصحيح እብኑ ባዝ رحمه الله تعالى ተወቁፍ አድርገው ራሳቸው እንደገና እንደሚቻል በተግባር አሳይተዋል፣ ተቀርጸውም አሳይተዋል። ስለዚህ ቪዲዮ መቀረጽ አይቻልም ያሉ ሰዎች ቢኖሩም፣ ካሜራ ካሜራ ነው ብለው ያሉ ቢኖሩም፣ ያበቁት ደግሞ ከሲር ናቸው። ከቪዲዮ ቅረጻ የሚድኑ ወይም ደግሞ የማይቀረጹ በጣት ቢቆጠሩ እንጂ እያንዳንዱ ሰው በካሜራ ስር ነው ያለው፣ በቪዲዮ ስር ነው ያለው። ስለዚህ አይቻልም ብለው ያሉ ሰዎችንም ካሜራ ካሜራ ነው ያው ነው ብለው ያሉ ሰዎችም ቢኖሩም እሺ ብለን መተው ነው እንጂ ሌላ አንጃ ግራንጃ የሚያፈጣጥር ነገር አይደለም። እነሱም አይበቃም ካሉ ኸላስ መተው ነው። ይበቃል ያሉትም ደግሞ ሊወገዙ አይገባም፣ ጃኢዝ ነው። ይሄ መሳኢል ኢጅቲሃድያ የሚያስተናግድ ባቡ ሰፊ የሆነ ነገር ነው። ሌላው አላህ ስብሓነሁ ወተዓላ ከፊት ለፊታችሁ ነው ሶላት ስትሰግዱ የሚለው አላህ እንዴት ነው ከፊት ለፊታችሁ የሚሆነው ወይም ደግሞ ከፊት ለፊታችን የሚሆነው የሚለው ጥያቄ ላ ነዕሪፍ ከፊየቱላህ ስብሓነሁ ወተዓላ ከይፍ አማመና አናውቅም። አላህ ስብሓነሁ ወተዓላ ቢሕፍዚሂ ወዕልሚሂ ወኢራየቲሂ አላህ ከኛ ጋር ነው፣ አማማችን ነው። ስለ ኢሕሳን ተጠይቀው ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? አን ተዕቡደ አላህ ከአነከ ተራህ፣ አላህን ልታመልከው ነው እንደምታይ ሆነክ። ፈኢን ለም ተኩን ተራሁ ፈኢነሁ የራክ፣ አንተ እንኳን ባታየው አላህ ያይሃልና። የንዚሉ ረቡና ሒነ የብቃ ሱሉሱ ለይል አመና የንዚሉ ረቡና ሒነ የብቃ ሱሉሱ ለይል፣ يستغفروني فأغفر له، من يسألوني فأعطي له، من يدعوني فأستجيب له ይላል። نعم، كيفية نزول الله سبحانه وتعالى لا نعرف، نفوض الأمر إلى الله سبحانه وتعالى። ስለዚህ አላህ سبحانه وتعالى እንዴት ፊት ለፊታችን እንዴት ነው የሚሆነው የሚለውን አናቅም። አላህ ግን ያየናል፣ ይመለከተናል። በመመልከቱ በጥበቃው እንቅስቃሴያችንን እያንዳንዷን ፊት ለፊታችን እንደሚያየን ሆነን ልክ ከአላህ እይታና ከአላህ ካሜራ ስር፣ ከአላህ ስብሓነ ወተዓላ ቁጥጥር ውጭ እንዳልሆን ሆነን በልባችንም ኹሹዕ ኖሮን በፊት ለፊታችንም ቢሆን አላህ እያየን መሆኑን በግራም በቀኝም በሁሉም እያየን እያንዳንዷን እንቅስቃሴያችን እየተከታተልን መሆኑን አምነን ሶላታችንን በኹሹዕ መስገድ አለብን ነው እንጂ ቢዛቲሂ የሚለው ከሆነ ገለጥ ነው። ቢሕፍዚሂ ወዕልሚሂ ወዒራየቲሂ ነው የሚሆነው። አላሁ አዕለም።